የእግር እሳት ነው ሀገሬው፣ የእግር እሳት ነው። ኢትዮጵያዊነት ምንጊዜም ክብሩ ሕያው ነው። የእግር እሳት ነው ሀገሬው፣ የእግር እሳት ነው። ለሚነካት ሰው እናቴ ትርፉ ድካም ነው፣ ትርፉ ድካም ነው፣ ትርፉ ድካም ነው።
በሰሜን ሸዋ ዞን ጣርማበር ወረዳ የሚገኘው መዘዞ ንዑስ ወረዳ ከትልቁ ጣርማበር ዋሻ በመገንጠል ጥቂት ኪሎ ሜትሮችን ተጉዘው የሚያገኙት አካባቢ ነው። ንዑስ ወረዳው አሸባሪው ህወሓት በአማራ ክልል የፈጸመውን ወረራ እንደ ቋያ እሳት እያስፋፋ የጥፋት እጆቹን ከዘረጋባቸው የሰሜን ሸዋ አካባቢዎች ውስጥ አንዱ ነው። ይሁን እንጂ በመዘዞ የሚገኙ ታጣቂ ሚሊሻዎች፣ የንዑስ ወረዳ መደበኛ ፖሊስ አባላት እንዲሁም የአካባቢው ነዋሪዎች ከመከላከያ ሰራዊት ጋር አንድ በመሆን ለመጣባቸው ጠላት የእግር እሳት በመሆን በጀግንነት ሀገርን የማፍረስ ግስጋሴውን በመግታት ከአካባቢያቸው ባለፈ ሀገርን ከመፈራረስ አድነዋል። ይህን ጥቃት ያልለመደ ህብረተሰብ ውስጥ በሽብርተኛው ህወሓት የተከፈተው ጦርነት መዘዞ ላይ የድል ብስራትን አብስሮን በጦርነቱ ውስጥ ጀግኖችን አፍርቶ አልፏል።
እሳት ነደደ ሀገርን ወለደ፣ ጥቃት ያለመደ ጀግና አፍርቶ ሄደ። እሳት ነደደ ሀገርን ወለደ፣ ጥቃት ያለመደ ጀግና አፍርቶ ሄደ። እሳት ነደደ ሀገርን ወለደ።
ከደሴ የመጣው፣ ከአጣዬ የመጣው ጠላት በጓሳ አርጎ ቆርጦ የወጣ የመጣ ጠላት ነው። በዚህ የመጣው በመሀል ሜዳና በሞላ ላይ አርጎ በመለያ አርጎ ቀጥታ የጣምባበርን አካባቢ ዋሻውን ለመቆጣጠር አመቺ ስለሆነ በዚህ የመጣበት ሂደት ነው ያለው። የደብረ ብርሃን ቦታዎችን፣ ጣምባበር የሚባሉ ቦታዎችን እዚህ ባሉ ጋራዎች፣ ተራራዎች ላይ ሆኖ በከባድ መሳሪያ ለማጥቃት ቆረጣ የሚባለውን የጦርነት system ተጠቅሞ የእኛን አካባቢ ለመያዝ የሚጠቅም ቦታ strategically ቦታ ስለነበረ የመረጠበት ሁኔታ እንዳለ ነው እኛ የተረዳነው። ያው ከዚህ ከመጣ በኋላ almost እንግዲህ የሰባቱንም ቀበሌ የመዘዞ ንዑስ ወረዳን የያዘበት ነው።
በዚህ መንዝ መስመር በሚባለው አካባቢ ቆርጠው በመጡበት ሰዓት እንግዲህ የአካባቢው መልክዓ ምድር ወጣ ገባ ተራራማ የበዛበት፣ በዛ ላይ ጫካዎች የበዙበት አካባቢ ነው። ይህ ሁኔታ ደግሞ ለነሱ ምቹ ነገሮችን የፈጠረላቸው ይመስላል። ምክንያቱም እንደምትመለከቱት ከመስመር ርቆ ወደ መንደር ውስጥ ተሽከርካሪዎችን በማስገባት፣ ደኖችን በመጨፍጨፍ፣ ተሽከርካሪን በመደበቅ፣ ተሽከርካሪ ብቻ አይደለም፣ ከባድ የጦር መሳሪያ የተባሉትን እንደ መድፍ፣ ሞርተር፣ ታንክ የመሳሰሉትንም በዚህ አይነት መልክ ነበር በመደበቅ ወደ ወገን ጦር የሚተኩሰው ወይም ወደ ህዝብ የሚተኩሰው። ይሁን እንጂ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ እንዲሁም የአካባቢው ህብረተሰብ ባደረሰባቸው ጥቃት ምክንያት አካባቢውን ለቀው በሚሄዱበት ሰዓት ይህ ተሽከርካሪ ዳግም አገልግሎት እንዳይሰጥ እንደምትመለከቱት በጥይት በመምታት ጉዳት አድርሰውበታል። ይህ ጉዳት ደግሞ ደርሶበት ደግሞ ተሽከርካሪው ዳግም አገልግሎት እንዲሰጥ አላደረጉትም። ይህን ከፈጸሙ በኋላ ባለበት ጥለው ወደኋላ በማፈግፈግ ከአካባቢው ለቀው እንዲሄዱ አስችሏቸዋል።
እዚህ አካባቢ ላይ በተለየ ሁኔታ ከሚገርማችሁ የአርሶ አደሩን ባህር ዛፍ እየጨፈጨፉ ከባድ መሳሪያ ሲደብቁ ነበረ። አሁንም አይተናቸዋል። ቅድም ኦራሎችን አሳይተናቸዋል። እኛም ከመጣም በኋላ ግለሰብ ቤት ጭምር ሞርተር አጥምደው የሞርተሩ ጥይት በመስኮት እንዲወጣ ጭምር ሲጠቀሙበት ነበረ እና ዛፍ የበዛበት ጫካ የበዛበት ስለነበረ ከባድ መሳሪያዎችን ይደብቁ ነበረ። ሎጂስቲክ የጫኑ መኪናዎችን ይደብቁ ነበረ።
በዚህ መልኩ መዘዞ ከተማና አካባቢው ባሉ ቀበሌዎች ላይ ወረራ የፈጸመው ሽብርተኛው የትግራይ ወራሪ ኃይል የአካባቢው ነዋሪዎች ላይ የእምነት ስፍራዎች ሳይቀሩ የተለመዱ ጥፋቶችን በመፈጸም ጉዳት አድርሷል። የሚፈጸሙባቸው ጥቃቶች ሳይበግሯቸው የመዘዞ ነዋሪዎች ስለ ጠላት እንቅስቃሴ መረጃዎችን ለወገን ኃይል በመስጠት በጠላት ላይ የሚሰነዘረው ጥቃት እንዲቀጣጠል በማድረግ ለድሉ መገኘት ሚናቸው ከፍተኛ ነበር።
በቤተ ክርስቲያኑ ላይ ጠቅላላ በረንዳውን መኝታ፣ መታኮሻ፣ ምሽግ አድርጎ የተጠቀመበት በዚህ ምክንያት ነው። ያለውን ግቢ የመቃብር ቤቶችንም ቤተ ክርስቲያኑንም አዲስ ቤተ ክርስቲያን ነው፣ ዙሪያውን ሰፍሮ የተኩስ መታኮሻ አድርጎ ተጠቅሞበታል። የ380 ቆርቆሮ ቤተክርስቲያን ነው እንዳለ 380 ቆርቆሮ ከጥቅም ውጭ ሆኗል። ሁለተኛ ኮርኒሱ ከግቢ እስከ ውጭ በአጠቃላይ ወድሟል። ሶስተኛ 10 መስኮት፣ 3 የበር መዝጊያ እንደዚሁ አገልግሎት የመስጠት አቅሙ በጣም የደከመ ነው። ይህ ሶስቱ ከነጉልላቱ አጠቃላይ ቤተክርስቲያኑ በስተ ምስራቅ በኩል አንዱ ማዕዘን ጎዴ በከባድ መሳሪያ ተመቶ ላልቷል። አንዱ የውጭ ቋሚ ተመቶ ብረቶቹም ተሰብረዋል። እሱም አስጊ ላይ ነው ያለ።
እንደገባም በአካባቢያችን የጸጥታ ኃይልን ቤት በመምረጥ ከፍተኛ ጉዳት አድርሶብናል። በእያንዳንዳችን ቤት ከፍተኛ የንብረት ጉዳት ያደረሰበት ሁኔታ ነው ያለው። ዞሮ ዞሮ ጠላት ይሄንን ጉዳት ቢያደርስም እንኳን እኛ አንገታችንን አንደፋም። አስገድዶ መድፈሮችም ተከናውነዋል በዚህ አረመኔ ቡድን። ይሄ እንግዲህ ግብሩ በሚመስል መልኩ በእያንዳንዱ ቦታ በገባባቸው ቀጠናዎች ላይ እንዲህ አይነት ጸያፍ ተግባር የፈጸመበት ሁኔታ ነው ያለው።
እህቶቻችን ላይ የመደፈር፣ ሴቶችን የመድፈር ሁኔታ ታይቷል። ራሳቸውንም ደግሞ expose አድርገዋል፣ ተናግረዋል። ሴቶቹ እስካሁን ድረስ በሞራላቸው ላይ ትልቅ ጫና እንደደረሰ ነው የሚያሳየን። Color ኣቸው ራሱ ጥሩ color የላቸውም። ምክንያቱም አእምሮ ችግር ካለበት ሌላው የሰውነታችን ክፍል አካል በአግባቡ function አያደርግም። ይህ በእህቶቻችን ላይ የደረሰ ችግር ነው። ድብደባ ነበረ፣ ግድያም ተካሂዷል እዚህ ከተማ ላይ። ከፍተኛ የሆነ የንብረት፣ ቅድም እንዳልኳቸው የንብረት ዘረፋ ተካሂዷል። በእውነት ልበላችሁ ህዝቡ ተርቧል። ምክንያቱም እቤቱ ያለው ነገር በርበሬው፣ ሽሮው፣ ዱቄቱ፣ ምኑ በሙሉ ተወስዷል። እስከ እኔ ቤት ስገባ ተሰብሮ ነው ያገኘሁት። ሁሉ ብዙ ነገሮች ጠፍቷል። እስቲ እንዳው ሽሮና በርበሬ እንኳን አለ ወይ ብለን ስናስብ የለ፣ እስከ እቃው ነው የወሰዱት። እና ይህን ያህል በጣም ጫፍ የወጣ ችግር ፈጣሪ የሆነ group ነው የመጣብን።
በቤታችን ውስጥ ያለ ከቤት ቁሳቁስ፣ እቃ፣ ልብስ የሚሆን በአጠቃላይ የቤት ውስጥ ንብረት በአጠቃላይ ተዘርፎብናል፣ ወድሞብናል። ጥሬውን እህል ይሉት ቢያጡ ደፍተው ማዳበሪያው መቋጠሪያውን ወስደውታል። እህሉን ካሸዋ ላይ ነስንሰው መቋጠሪያውን ወስደውታል።
መዘዞ ከተማ አሁን በኢኮኖሚ በጣም ተጎድታለች። እያንዳንዱ ሱቅ ተጭኗል። እያንዳንዱ ቤት ያልተዘረፈ ነገር የለም። ለዕለት የሚለብሱት እንኳን ጨርቅ የላቸውም። በአሁን ሰዓት ከፍተኛ ጥፋት ነው ፈጽሞ ሄደው። እናቶች የ70 ዓመት እናቶች ናቸው የተደፈሩት። ሴቶች ልጆች ተደፍረዋል። ለአንድ ሴት እስከ 12 የሚደርሱ የደፈሯት አሰቃቂ፣ ይሄ ከሰብአዊነት የወጣ፣ በሰው ግብር የተሰየመ ሰው የማያደርገውን ነገር ያደረጉት። ስለዚህ ትልቁ ነገር ህዝቡም ላይ ከሰባት ሰው ያላነሰ ነው የገደሉብን። አንድ ፖሊስ አመራራችን ሰኔ ላይ ጡረታ የወጣ ተገድሎብናል። የፖሊስ ባለቤት ተገድላለች። የጸጥታ መዋቅር የፖሊስ ቤትማ የሌላውማ ተውት፣ ቴሌቪዥን ሳይቀር በጥይት ነው ያረው። ለግዑዝ ነገር ጥይት የሚተኩሱ ናቸው። ስለዚህ ትልቁ ነገር ግን ጦርነቱ ፋታ ስላልሰጣቸው መከላከያ ከመከላከያ ጎን የነበረ ፋኖ፣ የአካባቢ የጸጥታ መዋቅር፣ ሚኒሻ እግር በእግር እየተከታተለ የገባበት እየገባ ስላባረረው ብቻ ከተማዋን አላፈረሳትም።
እሳት ነደደ ሀገርን ወለደ፣ ጥቃት ያለመደ ጀግና አፍርቶ ሄደ። እሳት ነደደ ሀገርን ወለደ፣ ጥቃት ያለመደ ጀግና አፍርቶ ሄደ።
ማህበረሰቡ መረጃ በመስጠት ጫካ ውስጥ የነበረ ማህበረሰብ፣ ዋሻ ውስጥ የነበረ ማህበረሰብ በክምችት ስብሰባ የሚያደርጉበትን ቦታ፣ ሎጂስቲክ የሚያከፋፍሉበትን ቦታ ከባድ መሳሪያ ሲመጣ ቶሎ ቶሎ መረጃ ይሰጡን ነበረ። በሰጡንም እኛ ከመካናይዝድ ጋር ነበርን። ኦፒዎች ነበሩ፣ አስተካሾች። ካርታ እንሰራለን፣ ለነሱ እንሰጣቸዋለን። ከዛ መረጃ በከባድ መሳሪያም እንዲደበደቡ ነው ያደረግናቸው። አይታችኋል። ታንክ ተቃጥለዋል፣ ብዙ መኪኖች ተቃጥለዋል፣ ብዙ ንብረቶች እንዲወድሙ የተደረገው። ስለዚህ ከዚህ አንጻር በጥቅሉ የተገኘው ድል ለእኛ ትልቅ መጽናኛችን የነበረ የአማራ ማንነት፣ የአማራን ጀግንነት ዳግም እንድናስታውስ፣ ትክክል ጀግና ነን የሚለውን ነገር እንድናይ አድርጎናል።
የአማራ ልዩ ኃይል፣ ፋኖ፣ military ው፣ መደበኛ military ውም ፖሊሶችም ያላቸውን ኃይል አስተባብረው ከዚህ ከጫካ ውስጥ ነው መንጥሮ ያወጣቸው። በከባድ መሳሪያም በግንባርም በመግባት ከፍተኛ ሁሉም ሰው እንትን information ነው ዘመኑ፣ information ነው። Information የሌለው ደግሞ ነገር ሁሉም ነገር ዋጋ ቢስ ነው። እኔ ደውል ነበር እስከ ዞን ድረስ። በእንደዚህ አይነት ሁኔታ መኪናዎች እዚህ ቦታ ላይ እይታ ላይ ነበርኩኝ። መኪኖች በዚህ ቦታ ላይ እየመጡ ነው። ለምን እነዚህ መኪኖች አይመቱም? በርካታ እንትን እየመጣ ነው በማለት የሚቀበለኝ ሰው ነበር እዚያ የቅርብ ሰው፣ እሱ ደግሞ ለሚመለከታቸው ክፍሎች ያስተላልፍ ነበር። ሁላችንም ከኔም ጭምር ማንኛውም ህብረተሰብ የጦርነቱ ተካፋይ ነው። የጠመንጃ ምላጭ አልሳብንም፣ ነገር ግን ብዙ ነገር ነው የሰራ ነው። Information ኑ ነው በጣም ጠቅሟል።
ድል አሰማኝ በባዶ እግሬ ነው። የእግር እሳት ነው ሀገሬው፣ የእግር እሳት ነው። ኢትዮጵያዊነት ምንጊዜም ክብሩ ሕያው ነው።
ተመልካቾቻችን፣ አሁን የምንገኘው በመዘዞ ንዑስ ወረዳ በተለይ ሞሰቢት የሚባል አካባቢ ነው። እዚህ ላይ የመዘዞ ወረዳ ፖሊስ ጽሕፈት ቤት አባላት እንዲሁም የወረዳው ሚሊሻ ጽሕፈት ቤት የወረዳው ሚሊሻ አባላት ተሰባጥረው ከመከላከያ፣ ከአማራ ልዩ ኃይል፣ ፋኖን ጋር በመሰባጠር ከፍተኛ ውጊያ ያደረጉበት ነው። ቢያንስ በትንሹ ለ7 ቀናት ያህል እዚህ ድረስ በዚህ ሁኔታ ምሽግ ይዘው ነው የተዋጉት። አካባቢው እጅግ በጣም ተራራና ውጣ ውረድ የበዛበት ነው። በዛ ላይ ደግሞ ጥቅጥቅ ያለ ትልቅ ጫካ አለ። ከጫካነቱ ባሻገር ደግሞ የአየር ንብረቱ ቀዝቃዛ ነው። ቅዝቃዜውን መቆጣጠር በጣም ከባድ ነው። እነዚህ የፖሊስ አባላትና የሚሊሻ አባላት ደግሞ ቅድሚያ ለሕዝብና ለሀገር በሚለው መርህ ያለባቸውን የሚያጋጥማቸውን እነዚህ አይነት ችግሮችን በመቋቋም ጠላት የሚተማመንበትን የጦር መሳሪያ በመደምሰስ ጠላትንም በየሄደበት እግር በማሳደድ ድልን በመጎናጸፍ አካባቢያቸውን ነጻ አውጥተዋል። አባላቱ ለእኛ እንደገለጹልን አሁንም ቢሆን ትግላችንን እንቀጥላለን። አካባቢያችን የተረጋጋ ሰላም እንዲኖረው ይህ የአየር ንብረትና የመልክዓ ምድር አለመመቸት ግን ለዓላማቸው እንቅፋት አለመሆኑን ገልጸውልናል።
ከፍተኛ የሆነ ብርድ ነበረ፣ ዳመና ነበረ። ያን ተቋቁሞ በቃ አይደለም ለመታኮስ ለመጉረስ እንኳን የሚያስቸግርህ ቦታ ነው። ያም ሆኖ ግን ያን ሁሉ በመቋቋም ያው ጦርነቱ በድል የተጠናቀቀበት ነው።
ጠላት አሁን ይህን መልክዓ ምድር አያውቀውም። ነገር ግን በዚሁ ባለው በውስጣችን ባንድ አማካኝነት እየተመራ የተሻሉ ቦታዎችን የያዘበት ሁኔታ ነው ያለው። ነገር ግን በጀግናው መከላከያ ሰራዊታችንና በልዩ ኃይላችን በፋኖ በቅንጅት በፖሊስ በተወሰደበት እርምጃ በሚሊሻም ጨምሮ ማለት ነው። ያው ጠላት አይቀጡ ቅጣት ተቀጥቶ አጭር ጊዜ ነው የቆየው ማለት ይቻላል። ከሌላ አካባቢ ስናይ በመዘዞ ግንባር ጠላት ባጠረ ሁኔታ እርምጃ ተወስዶበት ምንም ፋታ ሳያገኝ ለቆ የወጣበት ሁኔታ ነው ያለው ማለት ነው።
መዘዞ ላይ economically በጣም ተጎድተናል። አዎ በስነ ልቦናውም የተጎዳለ የተገኘው ድል ግን በጣም ያረካናል። በጣም ጠላት ዳግም ወደዚህ ቦታ ላይ እንዳይመለስ አከርካሪው ተሰብሮ ነው የሄደው። አከርካሪው አስከሬን እንኳን ማንሳት አልቻለም። የተጎዱ የእሱን ቁስለኞች እንኳን ማንሳት አልቻለም። ይዞ የመጣቸውን ተሽከርካሪዎች እንኳን ይዞ ለመሄድ እድል አልነበረውም። ይህም በማየት እኔ ከፍተኛ ደስታ ተሰምቶኛል፣ ኩራት ተሰምቶኛል። ነገ ከነገ ወዲያም ለተጎዳነው ነገር ይሄ ድል ለእኛ ትልቅ መጽናኛችን፣ ትልቅ ለነገ ተስፋችን ነው። የነበረውን ነገር እንመልሰዋለን አንድ ሆነ። በጠላት ላይ የደረሰው ግን በጣም ረክተናል።
የመዘዞ ንዑስ ወረዳ መደበኛ ፖሊሶችና ሚሊሻዎች ከመከላከያ ሰራዊት ጋር በመቀናጀት ጠላት አካባቢውን አልፎ ወደ መሀል ሀገር እንዳይገባ ከፍተኛ ተጋድሎ አድርገዋል። ህብረተሰቡም የመረጃ ምንጭ ከመሆን ባለፈ አውደ ውጊያ በሚካሄድባቸው ስፍራዎች ድረስ በመሄድ ለጸጥታ ኃይሎቹ ደጀን በመሆን አስፈላጊውን ድጋፍ ሲያደርግ እንደነበር ተገንዝበናል። የመዘዞ ነዋሪዎች ጠላት ከአካባቢያቸው በሽንፈት ከተወገደም በኋላ ከጸጥታ ኃይሎች ጋር አካባቢያቸውን በንቃት እየጠበቁ እንደሚገኙ ተናግረዋል።
ህብረተሰባችን እንግዲህ ከፍተኛ ሚና አለው ማለት ይቻላል። ምክንያቱም ያለውን በማካፈል በእርግጥ ይሄ ቡድን ከፍተኛ ኪሳራ በንብረት ላይ ከፍተኛ ውድመት ያደረሰበት ሁኔታ ነው ያለው በአካባቢያችን። ነገር ግን ህዝባችን ደግሞ ካለው እያካፈለ ከጎናችን ሆኖ በመረጃ መስጠትም ኦፕሬሽኖችን መንገድ በመምራትም የተሻለ ስራ ህዝባችን እያገዘን ነው፣ ከጎናችን ነው። ወጣቱም በተመሳሳይ መልኩ ከኛ ጎን ሆኖ እስካሁን ድረስ ድጋፋቸው ያልተለየበት ሁኔታ ነው ያለው።
ከሎጂስቲክም አንጻር ስናይ የአካባቢው ማህበረሰብ ቆሎ ያለው ቆሎ፣ እንጀራ ያለው እንጀራ፣ ከዚህ ባሻገር ደግሞ የሸዋ ማህበረሰብ ከደብረ ብርሃን ጀምሮ በከፍተኛ ሁኔታ ለጦሩ ምግብ በማምጣት፣ ውሃ በማምጣት፣ ቁስለኛን ከስር ከስር በማንሳት ሰሜን ሸዋ ዞን ከፍተኛ የማስተባበር ባለሀብቱ፣ ወጣቱ፣ መንግስት ሰራተኛው እዚህ ግንባር ላይ ነበረ እና ለመከላከያ ያ ሁሉ ትልቅ መነሳሳትን ፈጥሮለታል። አጠቃላይ ቤቱ የሚተኛ አልነበረም። ደብረ ብርሃን ይዘ አጠቃላይ ውሎ አዳራቸው እዚህ ነበረ። ሎጂስቲክስ ሲያቀርቡ ነበረ። ቁስለኛ ወደ ሕክምና እንዲደርስ ሲያደርጉ ነበር። ጥይት ሬሽን ግንባር ላለው ሲያቀርቡ ነበር። ስለዚህ የነበረው መረባረብ እኔ ከምገልጸው በላይ ነው። በዚሁ አጋጣሚ የዞኑንም አስተዳደር ማመስገን እወዳለሁ። በእውነት ትልቅ የማስተባበር ስራዎች ነበሩ።
ጥበቃው አለ። አሁን round እናደርጋለን። ማንኛውም ሰው ጸጉረ ልውጥ ሰው ሲያይ በከፍተኛ ጥንቃቄ ነው የሚከታተለው፣ ከኔ ጭምር። አይመጡም ብለን ተዘናግተን አንቀመጥም። ምክንያቱም መሰሪነት አላቸው። ታሪካቸው ሲመዘዝ ከነራስ ስዑል ሚካኤል ጀምሮ ከሌሎችም ካሳ ምርጫ ሌሎችም ባንዳነትን እንደ ትልቅ ስራ ይዘው የነበሩ ሰዎች በመሆናቸው አሁንም መጠርጠር አለብን። እንጠረጥራቸዋለን፣ እጠረጥራቸዋለሁ። መጠርጠር ጥሩ ነው። ስለዚህ ህብረተሰቡ በንቃት ይከታተላል። አሁን በንቃት ይከታተላል። የጸጥታ አካሉ ያው አሁን ያለው ፖሊስ ነው። ፖሊስ በተጠንቀቅ ነው ያሉት። ትጥቃቸውን ይሄ ወገባቸው ላይ የሚያደርጉት ዝናሩን እንደታጠቁ ሰፊ እንቅስቃሴ ሌት ተቀን እኛ እንኳን እንተኛለን፣ እነሱ አይተኙም። በየቦታዎች አንዳንድ ቦታዎች ላይ search ያደርጋሉ፣ ይዘዋወራሉ፣ ያያሉ። እኛም እያበረታታን።
ኢትዮጵያዊነት በምንም ድርድር ውስጥ የሚገባ ስላልሆነ መከፈል የሚገባውን መስዋዕትነት ከፍለን ክንዳችንን ሳንንተራስ ኢትዮጵያ አትፈርስም። እስከ መጨረሻው ሰዓት ክንዳችንን ሳንንተራስ ኢትዮጵያ አትፈርስም። በእርግጥ ህወሓት በስልጣን ዘመኑ ኢትዮጵያን ለመከፋፈል ከፍተኛ ስራ የሰራበት ሁኔታ ነው ያለው። ብሔርን ከብሔር አካባቢን ከአካባቢ በመነጣጠል እርስ በርስ እንዳንተማመን ያደረገበት ሁኔታ ነው ያለው። ይህን ስራ አጠናቀቅ ያለው ብሎ ነው እሱም ወደ ጦርነት የገባው። ነገር ግን ኢትዮጵያውያኖች የአባቶቻችን ልጆች ስለሆንን አገራችን ስትነካ በጋራ መቆም እንችልበታለን። ያንን አድርገን ይሄ የጸጥታ ኃይል አንገቱን ለማስደፋት ጁንታው ብዙ ተግባር ቢፈጽምም እንኳን በንብረት ላይ ኪሳራ ቢያደርስብንም እንኳን ጠላትን እገባበት ገብተን በየሸጡ ተደራጅተን እያስቀረነው ነው። ነገም እናስቀረዋለን። ኢትዮጵያ አትፈርስም፣ ትቀጥላለች። በተራ ዘራፊና ወንበዴ ቡድን ኢትዮጵያ የምትፈርስ ሀገር አይደለችም፣ ታላቅ ሀገር ነች።
ኢትዮጵያ ትላንትናም እናፈርሳለን ያሉ ከውጭም የመጡ ወራሪዎች አላፈረሷትም። በመካከልም ላይ የተከሰቱ ነገሮች አላፈረሷትም። አሁንም ይሄ ወራሪ ቡድን አያፈርሳትም። ነገም ትቀጥላለች ኢትዮጵያ። ምንም በዚህ ላይ ጥርጥር የለኝም። አቅሜ በሚፈቅደው ሁሉ ለኢትዮጵያ ለሀገሬ አይደለም በጉልበት አንድ ነፍሴን አልሳሳም። ስለዚህ ኢትዮጵያ አሁንም ትቀጥላለች። ከልማቷ የሚያስቆማት የለም፣ የሚገታት የለም። ለዓለም ምሳሌም ትሆናለች። ማህፀነ ለምለም ነች። ጀግኖች አሏት የማያሳፍሩ። ይቺ ማህፀነ ለምለም እናት ሀገሬን አፈርሳለሁ የሚል ቅዠት ህልምም ቅዠትም እንደሆነ ደግሞ በሸዋ ምድር ላይ በመዘዞ ግንባር፣ በጣምባበር ግንባር አይተነዋል። ፈርጥጦ ነው የሄደው። ሊጥ የሚዘርፍ ነው፣ ሽሮ የሚዘርፍ ነው የመጣው። እነሱ የወሬ ፕሮፓጋንዳ በስነ ልቦና ሰው ማሸበር እንጂ ፊት ለፊት ከገጠምኩ አይተነዋል። ስለዚህ ኢትዮጵያ አትፈርስም፣ ዘበት ነገም ትቀጥላለች፣ ትለመልማለች፣ ለዓለም ምሳሌ ትሆናለች።
አንድነት ኃይል ነው። ይህን ደግሞ የመዘዞ አካባቢ ነዋሪዎች፣ ፖሊሶችና ሚሊሻዎች በተግባራቸው አሳይተውናል። አካባቢያቸውን ከወራሪው የትግራይ ኃይል ነፃ ለማውጣት በመደራጀት አንድ በመሆን ከመከላከያ ሰራዊት ጋር በመቀናጀት በጠላት ላይ ያንጸባረቁት ኃይላቸውና የድል ውጤታቸው በእርግጥም የሚያስመሰግናቸውና የሚያስደንቃቸው ነው። ይህን አንድነታቸውን አጠናክሮ ለማስቀጠል የዞንም ሆነ የክልል ጉዳዩ የሚመለከታቸው አካላት የዕለት ከዕለት ክትትልና ድጋፍ ያስፈልጋቸዋልና ትኩረት እንዲደረግበት በመጠቆም ዝግጅታችንን እንቋጫለን። ቸርን ሰንብት።
የእግር እሳት ነው ሀገሬው፣ የእግር እሳት ነው ኢትዮጵያዊነት